እንዴ
ምን ሆነሽ ነው? ሳህን ላይ አድርገሽ አምጪ ያላልኩም?
እንዴ ከሳህን ብርጭቆ አይሻላችሁ?
እኔ እንዳያቃጥልሽ ብዬ ነው። ስኳር ጨመርሽበት?
እስቲ ቅመሱታ።
ምን ነው ጉሮ ባዶ እኮ ነው።
ስላላረኩበት ይሆን?
ሂጂ ስኳር አምጪ።
ያው በመከራም ቢሆን ስንታየውን አስተኝቻታለሁ። ቤት ሄጄ አሁን ቲሸርቴን ልቀይር።
አንተ ምንድነው ንጽህናን አትጠብቅም እንዴ?
እንዴ ስንታየው እኮ ናት ያቀረሸችብኝ።
እንዴ ልጅ እኮ ናት። ታዲያ ብታቀረሽ ምን ችግር አለው? ቆይ በኋላ ብትነሳ ማን ሊያስተኛልህ ነው የምትሄደው?
እራስሽ አስተኛታ። እናቱ አይደለሽ እንዴ?
ብታቀረሽብኝስ? እንዴ ቆይ አንተ ሲጀመር በኋላ ዥዋዥዌ ቦታ እንሄዳለን ተባብለን የለ እንዴ?
ኧረ እኔ ዥዋዥዌ አልወድም።
ኧረ በእናትህ ለአንተ ማን አለለ ስንታየው ነው? ምንድነው እኔ ብልጦኝ ነው ወይስ ይሄ ጅል ሆኖ ነው?
ሁለታችሁም ያው ናችሁ። አይ እኔ ደግሞ ምን ነካኝ ባካችሁ።
ቆይ ግን ለምን ወደ ቤቱ አይሄድም ልጁ? ሳምንቱ ሙሉ ስንታየውን ከጠበቀልሽ አይበቃም?
እንዴ እኔስ እያገዝኩት አይደል እንዴ?
መቼ ነው ደግሞ ያገዝሽኝ? አስተኛት ስልሽ አንተ አስተኛት ትኛለሽ፣ እቀፊያት ስልሽ አንተ እቀፋት ትኛለሽ፣ አጥቢያት ስልሽ አታይም ትኛለሽ። የቱ ጋር ነው ያገዝሽኝ? ይኸው እንደውም ተነሳች፣ ነይ አስተኛት።
ቆይ ለምንድን ነው daycare መሄድ ያቆመችው?
ከስራው ነዋ።
ምንድን ነው የሚያከስራቸው? ልጅ መጠበቅ እንጂ ልጅ መሸጥ አይደለም ስራቸው።
ከሆነ ሰዓት በኋላ ማንም ሰው አምኖ ልጅ አይሰጣቸውም ነበር። እኛ ራሳችን ስንሄድ ስንታየው ብቻዋን ስትንቀዋለል ነው ያገኘናት። ስንታየው ተኛች እና ለምንድን ነው የገባሽው?
እኔ እንጃ። ስኳር ላመጣ ነው።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ ምሬት ምን አገባኝ ጌታ ሆነው የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብ ብርቁ መቆሜዳው በትውልዱ የማንነት የምንነት ቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል። በየመስኩ በረጃችን አረሙ በዛበት ዞረላና የተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8,000ን ጭልጥ አርገን 9 ከትመናል። ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዘጠነኛው ሺ ዊ ዊ ዊ።
እንዴ ምንድነው የኔ ተራ አይደርስም እንዴ?
አሁን አይደል እንዴ የወረድሽው? ደግሞ አንቺ እኮ እናት ነሽ። ልጅሽ በደንብ እንድትጮት ነው ማድረግ ያለብሽ።
እና እኔስ በደንብ እንድጮት እናቴ ግዴታ መምጣት አለባት?
እሺ አሁን አንጨቃጨቅ። ደግሞ ሰዎች አይተውን ባልና ሚስት እንዳንመስላቸው።
ኧረ እባክህ ማንም ጤነኛ ሰው እኔ እናንተን ባልና ሚስት ናቸው ብሎ አያስብም። እሺ
ለምን አያስቡም? ምን ይጎልሻል?
ጭራሽ እኔ ነኝ የሚጎለኝ። ለነገሩ አዲስ daycare እስካገኝ ድረስ ችግር የለውም፣ የፈለግከውን በል።
ህይወታችንን ግን አስበሽው ታውቂያለሽ?
የማንን?
የኔን፣ የአንቺን፣ የስንታየውን።
እባክህን የሚያሳስበኝ ተራዬ ነው። በቃ ሲደርስ ጥራኝ።
Hi፣ እንዴት ነሽ?
ሰላም ደህና።
አንቺን የመሰለች ልጅ ብቻዋን እዚህ ምን ትሰራለች?
እኔን የመሰለች ልጅ እዚህ ሌላ አለች እንዴ?
አንቺን የመሰለች ቆንጆ እዚህ ብቻዋን ምን ታደርጋለች ለማለት ፈልጌ ነው። ብቻሽን ነሽ አይደል?
አይ ብቻዬን እንኳን
ውሮ ተራሽ ደርሷል።
ብቻዬን ነኝ። አዎ።
ቃላብ እባላለሁ።
እሺ ሰላም እባላለሁ።
እና ስልክሽን ስጭኝና ተገናኝተን ምሳ ምናምን ብንበላስ?
ምናምን የሚባል ምግብ አለ እንዴ?
ቀልደኛ ነሽ።
እሺ 09። አቢ ምንድን ነው?
ምን ልጁ እያስቸገረሽ ነበር እንዴ?
አዎ በውበቱ አያምርም?
እኔም ባየሽበት አይን ካየሽውማ ልጁ በጣም ነው የሚያስጠላው።
አንተ ስነ ስርዓት ያዝ እሺ። እያወራ ያለው እኮ ስለ ስንታየው ስለ ወደፊት አባቷ ነው። እሺ ደግሞ ስልኬን ሰጥቼዋለሁ። በኋላ ተደዋውለን ምሳ ምናምን እንበላለን ብሎኛል።
ምናምን የሚባል ደግሞ ምግብ አለ እንዴ?
ይኸውልህ ለማንኛውም እኔ ወደ ቤት ልሄድ ነው። አብረን እንዳያየን ደግሞ እኔ ከሄድኩ በኋላ ናሽ እንዳትከተለኝ።
በእኔ አፍረሽ ነው?
እና ኮርቼ ነው።
እናንተ ያሰለፍን ጉድ ሰማችሁ?
እንዲህ የምን ጉድ!
ሎተሪ እንደደረሳት ነዋ።
ይሄኔ ማስተዛዘኝ ይሆናል የደረሳት።
ኧረ በሚሊዮኖች ደርሷታል ነው የተባለው።
ወይኔ አሰለፍዬ እንዴት እንደናፈቀችኝ!
ወይኔ ኧረ እኔም በጣም ነው የናፈቀችኝ ሰላምን በጣም።
አልናፈቀቻችሁ?
በሉ በሉ ቁጭ በሉ። ሲጀመር እሷ እዚህ የለችም።
ቆይ የኔ አሰለፍ ነች ሎተሪ የደረሳት?
የኔ አሁን ሎተሪ ደረሳት ሲባል ሰምተህ ነው አይደል? የኔ ያልካት። God በዚህ እድሜ ወርቅ ቆፋሪ መሆን አማረ እንዴ? ማለቴ gold digger።
ይሄ ደላላውን አትስሙ። ይሄን አጋጣሚ ተጠቅመ ከአሰለፍ የሆነ ነገር መጠቀም መቻል አለብህ።
እንደ ዘመኑ ሰዎች መልክህን ተጠቅመ ጀንጅነ ገንዘብ ተቀበላት ልትለኝ ነው አይደለም?
የምን መልክ
ቆንጆ ነኝ እያልክ ነው?
እንዴ?
እና አሰለፍ ለምን የምትወደኝ ይመስላችኋል?
እሱም የእኛም ጥያቄ ነው። Dad፣ ሌባው ያመጣው ሀሳብ ግን አሪፍ ይመስለኛል። ሂድበት።
እየሰማሻቸው ነው ግን ምን እንደሚሉ?
ዝም በላቸው። መልክ እንደ ተመልካቹ ነው።
ስላሰለፍ ነው እንጂ።
እሱንም ቢሆን ልክ ናቸው። የምትወድልህን ነገር ተጠቅመ እኛንም ጥቀመን።
አሰለፍ እድሜሽ ረጅም ነው። አሁን እኮ ስናነሳሽ እኮ ነው።
ይኸውልህ ይሄንን ቤት ነው ከእኔ ቤት ጋር የምትቀላቅለው።
ይሄ ባለ ስንት መኝታ ቤት ነው?
መኝታ ክፍሎች ማለት እንኳን ይከብዳል። የሆኑ ቁራጭ ክፍሎች አሉት።
እሺ ልኬቱን እንጀምራለን። በቃ።
እሺ።
የምን ልኬት ነው የሚጀምረው?
Whoops አልነገርኳችሁም ለካ ቤታችሁን ልገዛው ስለሆነ እንድንደራደር ነው የመጣሁት። እሺ ለዚህ ጠጅ ቤት ስንት ነው የምትሉት?
ከነቀጂው ነው ወይስ ብቻውን?
ሊያንጓጥጡብን ነው እንደ የመጡት።
ይኸውልሽ ስትፈልጊ አባትሽን አንቱ በይ እሺ። እኔን ግን ይኸውልሽ ገና ዘላ እንዳልጨረሰች ወጣት ማየት ትችላላችሁ።
ኧረ እኔ ሁሌም እንደዛ ነው የማይሽ። ማለቴ እንደ ጎረቤቴው ነው ማይሽ። ማይ ሞት ማዮት ማዮት ማያቱ።
ደግሞ forget ያደረኩት ነገር አለ ማለቴ የረሳሁት። ውይ ለካ እንደው እንግሊዘኛ እንደ ሀብት ርቋችኋል። ብቻ የመጣሁት አንዳንድ ጉዳዮችን ለማስፈጸም ስለሆነ finish እንዳደረግ ሁለተኛ come አላደርግም። እሺ አልመጣም ለማለት ነው።
ለውድ ደንበኞቻችን ዲኤምሲ ሪል ስቴት የ2018 አዲስ ዓመት ምክንያት በማድረግ ታላቅ ቅናሽ አድርጎ አዳዲስ ብሎኮችን ለሽያጭ አውጥቷል። ባለ አንድ መኝታ 70 ካሬ 304 ሺህ፣ ባለ ሁለት መኝታ 125 ካሬ 550 ሺህ፣ ባለ 3 መኝታ 140 ካሬ በ610 ሺህ፣ ባለ 4 መኝታ 168 ካሬ በ744 ሺህ ቅድሚያ ምዝገባ ከፍለው የቤት ባለቤት ይሁኑ ይሎታል። እነዚህ ቤቶችን 60% የባንክ አማራጭ አመቻችተን ከ20 ዓመት አከፋፈል ጋር አቅርበንሎታል። ለበለጠ መረጃና ለ site ጉብኝት በ0961 4780 81 ይደውሉ። ዲኤምሲ ሪል ስቴት።
እኔ የምልህ እስቲ ምረጥልኝ፣ ከዚህኛውና ከዚህኛው የትኛው ያምርብኛል?
አይ ወርዬ፣ ዝም ብለሽ እኮ ነው። አንቺ እኮ ባትለብሺ ራቁትሽን ብትሆኚ ራሱ እኮ ያምርብሻል።
አንተ ያማሃል እንዴ? እንዴት ነው ራቁቴን የምሆነው?
አውልቀሽ ነዋ። ላሳይሽ እንዴ?
እዛ አሁን አንተ አሁን ከሁለቱ ልብስ ምረጥልኝ የተባልከው ለራሴ ቀጠሮ አለብኝ እኔ።
የምን ቀጠሮ
እንዴ የቅድሙ ልጅ እኮ ምሳ እንብላ ብሎ ደወለልኝ።
እንዴ? እኔስ?
ቤት ውስጥ ያለውን ብላ።
እኔ ልጃችንን እጠብቃለሁ። አንቺ ከማንም ወንድ ጋር ሄደሽ ምሳ ልትበይ አታስቀይሺ።
ልጃችን ያልከው?
ቆይ ሲጀመር ልጁን በምን አምነሹ ነው የምትሄጂው?
አንተንም አምኜሃለሁ ነው ወይስ ቀንተህ ነው?
አዎ ብልሽ ትቀሪያለሽ።
እንደውም በደንብ እሄዳለሁ።
እኔ ምን አገባኝ? የሆነ ነገር ቢያደርግሽ የለሁበትም።
ኡፍ ያድርገኝ። አሁን ምረጥልኝ ነው።
አልመርጥም፣
እሺ ውጣልኝ፣ አሁን ልቀይርበት።
አልወጣም። አያለው
ምንድን ነው የምታየው?
ስንታየውን።
ዛሬ የመጣሁት አንዳንድ ነገሮችን pick ለማድረግ ስለሆነ ቸኩላለሁ። ብቻ አንተ ምን ፈልገህ እንደመጣህ ንገረኝ።
ምን ደግሞ ከጎረቤት ጋር ለመጠያየቅ ምን ምክንያት ያስፈልጋል ብለሽ ነው ብለው ነው። ያው መቼም ሁላችንም የአዳም ዘሮች ነን አይደል እንዴ? በህይወት እስካለን ድረስ ደግሞ መፈቃቀር።
ገንዘብ ፈልገህ ነው?
አዎ ነው።
ጮባው ዘንድሮም ትቀፍላለህ። Hustle አታደርግም? እንደው ይሄ mouth to hand የሆነ ኑሮ እንደው አይሰለቻችሁም? ማለቴ ውይ እኔ ነገር ያመልጠኛል እኮ እጅ ወደ አፍ ማለቴ እኮ ነው።
ድሮ ነበር ከእጅ ወዳፍ። አሁን እኮ እጃችን ከአፋችን ጋር ከተገናኘ ራሱ ሰንበትበት ብሏል።
ታዲያ እጅህን ከአፍ ጋር አብረህ አታስረውም እንዴ? Shut up! ይሄ የሀብታም ቀልድ ነው።
አስዬ ነግሬሽ አውቃለሁ፣ ግን እንደ እናቴ እኮ ነው የማይሽ።
ማለት እንደ ሞተ ሰው ነው የምታየኝ?
ምን እንደሚያናድደኝ ታውቂያለሽ አስዬ? አባቴ አንቺን የመሰለች ሰው አስቀምጦ የሚሞት ሰው ማግባቱ።
ድሮም ከዘራችሁ ነው የማያዛልቅ ነገር መምረጥ። ቆይ አንተም ገንዘብ ፈልገህ ነው የመጣው?
እኔማ የምፈልገው እናቴ እንድትሆኚ ነው። አንቺ ግን እንደ ልጅሽ አይተሽኝ ይገባዋል የምትይውን ስጪኝ።
እብላ አምጣ የወለደችን እናት ለገንዘብ ብለህ ልትክዳት ነው?
እህ ተብሎ የወጣ ሁሉ ልጅ ይሆናል እንዴ አስዬ?
ችግር የለውም ብሩን እሰጥሃለሁ። ብቻ አንተ አንድ ነገር አድርግልኝ።
ምንማ ምን?
Shut your mouth።
የምን ለውዝ?
አንቺ ደግሞ ምን ፈለግሽ?
ያው አሲ መቼም እኔና አንቺ ብዙ ውጣ ውረዶችን አብረን አሳልፈናል።
አላሳለፍንም።
ያው ቢሆንም ግን እኔ ለአንቺ ያለኝን ክብር መቼም ያው ታውቂዋለሽ ብዬ አስባለሁ።
አላቅም።
እሺ እኔ ጥሩ ጎረቤትሽ አይደለሁም?
አይደለሽም።
አይሽ በቃ ብሩን ስጭኝና ልሂድበት።
ስለመጣሽ ደስ ብሎኛል።
እሺ ምንም አይደል።
የምር ግን ምሳ እንብላ ብዬ ስደውልልሽ የምትመጪ አልመሰለኝም ነበር።
እንዴ እንዴት አልመጣም? ነፃ ምግብ እኮ ነው።
እንደሱማ ከሆነ ቁርስ በልተን እንለያያለና።
እንዴ በጣም ደስ ይለኛል። ይኸውልህ አንተ ብቻ በጠዋት ደውልልኝ እሺ።
ፍቅረኛ ወይ ባላለሽ እንዴ? ከመብላታችን በፊት ማወቅ ስለፈለግኩ ነው።
አይ የለኝም። ምን ካለኝ መጥቶ እንዲበላ ብለህ ነው?
አይ ልጠይቅሽ ብዬ ነው። እኔ ባልና ልጅ ካለው ሰው ጋር አብሮ መሆን ስለማልፈልግ ነው።
አዎ እኔም ልጅ አልወድም።
እና ልጅ ካልወደድሽ ቅድም የልጆች ምጮች ውስጥ ምን እየሰራሽ ነበር?
እንደማልወዳቸው ልነግራቸው።
አየሻት አይደል እኛን አስቀምጣን እንደፈለገች ስትሆን። ለነገሩ አንቺም ለእናትሽ ነው የምታግዢው። እንደውም ከአሁኑ ምረጭ፣ ከኔና ከሱ። አህ በቃ ተነሳ ልጁ። አንድ አፍታ ሄደን ጡትሽን ጠባ ጠባ አድርገሽ ወደ ቤት እንሄዳለን። Surprise!
እንዴ ምን ልታደርግ ነው የመጣኸው?
ያው እኔና ስንታየው ናፍቀሽን እኮ አይንሽን እንየው ብለን የመጣ ነው።
እና እዛው ቤት ሆናችሁ ፎቶ ላታዩትም እንዴ?
ስንታየው በአካል ማየት ፈለገቻ። በዛ ላይ ጠረንሽ ናፍቋታል፣ ፈገግታሽም ናፍቋታል፣ መንካትም ናፍቋታል።
ዞር በል አንተ።
አንቺ ምሳ ልትበይ ነው አይደል? ቢያንስ ስንታየውን ምሳዋን አጥቢያት።
ይኸውልህ ልጁ ሳይመጣ ቶሎ ከዚህ ብትሄድ ነው የሚሻልህ።
እሺ በብርጭቆ አድርጊልኝና መንገድ ላይ እየሄድን እንጠጣለን። ማነው ትጠጣለች።
ይኸውልህ በኋላ አንተም ስታየውን በምን ተመታ እንዳትሉ ብትሄዱ ነው የሚሻላችሁ።
ምን ፈልገው ነው?
እንትን ለማኞች ናቸው። ቤት ጠብቁኝ። አንተ ማለቴ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
አትሰጥሽም አላላችሁም? ይኸው ላከች።
Yes ላከው።
አስበላሽኝ በእናትሽ።
ትሰጣታለች አትሰጣትም ብላችሁ ቁማር አስይዛችሁ ነበር እንዴ?
አረ አላስያዝንም፣ መድበን ነው።
እናንተ ግን በጣም ነው የምትገርሙት። እሺ ምን አለ እኔስ ብመድብ።
እሺ እዚሁ ሳታገቢ በርበሬሽን ታቅፈሽ ታረጃለሽ ብዬ ልመድብ?
አንተ ደግሞ ዛሬ ማታ በትራስ ታፍነህ ትሞታለህ ብዬ ልመድብ።
አይ አልፈልግም፣ ይቅርብኝ። ኧረ
ይኸውላችሁ ደግሞ ለአባዬ ብር የወሰድነው ካሰለፍነው ብላችሁ እንዳትነግሩት። ለዛሽ ብቅ ጥልቅ ለምትል ክብሩ ሲል መልሱ እንዳይል።
አበድኳ ከመለስኩ።
ማለት አሁንስ ጤነኛ ነህ እንዴ?
የሚያንኳኳው ሰው እጅና እግር የለውም ብዬ ልመድብ?
እና እጅና እግር ከሌለው በምኑ ያንኳኳል?
እሱማ ግልጽ ነው። ምን
ሰላም ጤና ይስጥልን።
ጤና ይስጥልኝ። ምን ነበር?
ከባንክ ነው የመጣሁት።
ይኸውልህ book ክፈች ልትለኝ ከሆነ አናትህን ነው ለሁለት የምከፍለው።
ኧረ አይደለም፣ አሰለፈች ክብሩ የምትባል ታውቂያታለሽ?
አዎ ጎረቤቴ ነች።
እቤቷ ሄጄ ስላጣኋት ነው። ከ3 ቀን በፊት ለእርዳታ የታሰበ ገንዘብ ወደ አካውንቷ ተላልፏል። ብሩን እያወጣች እየተጠቀመች ስለሆነ በሕግ ሳትጠየቅ ብሩን እንድትመልስ ማስጠንቀቂያ ልሰጣት ነው የመጣሁት።
ምንድን ነው
አሰለፍን ፈልጎ ነው።
እናቴ ለምን ፈለካት?
እናንተ አሰለፍ ለካ ሎተሪ ወጥቶላት አይደለም ብሩን ያገኘችው።
እና እሷ ናት ለሎተሪ ወጣችላት።
ይሄ ደግሞ? ሁሌ መቀለድ እኮ አይጠበቅብህም።
ሰውየው እኮ የሚለው በአሰለፍ account ውስጥ ለእርዳታ የተላከ ብር በስተት እሷ ጋር ገብቷል፣ ወደ ህግ ከመሄዳችን በፊት ብሩን ትመልሱ እኮ ነው የሚለው።
ምን? ቆይ አሰለፍ የት ሄዳ ነው?
ሰውየው ሄደ።
በመጨረሻም ብቻችንን ስለሆንን በጣም ነው ደስ ያለኝ። እንኳንም ልጁ ሄደ።
አባረኸው እኮ ነው የሄደው።
ራሱ አይደል እንዴ ስንታየው ያንቺ ልጅ እንደሆነች ሲያውቅ እየሮጠ ሄደው።
አንተ ነግረኸው ነዋ። ከዛ አላምን ሲል ደግሞ ፎቶዎችን አውጥተህ አሳየኸው።
እንደውም አስታወሽኝ። እኔና አንቺ እኮ ፎቶ የለንም፣ ለምን አንነሳም?
እንነሳለን። ሬሳ ላይ ቆሜ።
ቆይ ምን ሆነሽ ነው የተናደድሽው የኔ ቆንጆ?
የኔ አትበለኝ፣ ያንተ አይደለሁም ዴ። ስማ፣ ልጅ ላላት ሴት ፍቅረኛ ማግኘት ምን ያህል ከባድ እንደሆነ ታውቃለህ?
እኔ ልጅ ያለኝ ሴት አይደለሁ፣ በምን አውቃለሁ?
እንዴ ማታ ከሆነ ለምን አርፋ አትቀመጥም?
ተቀምጬማ ነበረ። ደህና ረስቼሽ የነበረውን ከስንት ጊዜ በኋላ ደውለሽ ለራስሽ ጥቅም ስትይ የጠራሽኝ እኮ ራስሽ ነሽ።
ቆይ አንተ ከኔ ምንድን ነው የምትፈልገው?
ስንታየውን አንድ ላይ እንድናሳድጋት።
ወደዛ ዛፍ ተክለህ አሳድግ እንዴ።
ከአንቺ ጋር ከሆነ
እዚህ ጋር ከሆነ ይኸውልህ ትሰማኛለህ? ከዚህ በኋላ እኔም ጋር ስንታየውም ጋር ድርሽ እንዳትል። ይሄ የመጨረሻችን ነው። እሺ
ለምንድን ነው ብሩ መጀመሪያውኑ የአንቺ እንዳልሆነ ያልነገርሽን?
ለምንድን ነው የምነግራችሁ?
ጨምረሽ እንድትልኪልን ነዋ።
ይሄ ደግሞ ሲጀመር ብሩ የአንቺ እንዳልሆነ ብናቅ ኖሮ ላኪልን አንልሽም ነበር።
አዎ እንዴ በ cash ነበር የምንቀበልሽ።
እኔ ምንም ብትሉ I don't care።
ወንጀል እኮ ነው የሰራሽው።
አልዘረፍኩ፣ ሰው ኪስ ውስጥ አልገባሁ፣ ማጅራት አልመታሁ፣ ወርቅ አልመነተፍኩ።
ኧረ እባክሽ የወንጀል ማት እየዘረዘርሽ አቡን አታጓጊው። ቆይ ለምንድን ነው ብሩን ለእኛ የላክሽው?
ጎረቤቶቼ፣ ወዳጆቼ፣ ልጆቼ አይደላችሁም እንዴ?
እና አዝነሽ ነው የላክሽልን?
ከታሰርኩም አብረን እንገባታለን ብዬ ነው እንጂ።
ይኸውላችሁ እኔ አንድ ጸዴ ሀሳብ አለኝ።
ሀንግ እንስራት ምናምን ልትል ከሆነ ዝም በል።
እሺ አሁን ምን ልታደርጊ ነው ያሰብሽው?
ያው ያሰብኩትማ ዱባይ ሄዶ ፈታ ማለት ነው።
ብሩን ስለመመለስ ነው ያልኩት።
እስኪ መጀመሪያ think ላድርግና understand ካደረግኩ በኋላ money ውን back አደርጋለሁ፣ ማለቴ መልሳለሁ።
ምንድን ነው እንግሊዘኛውን ከሰው ላይ ነው እንደ ገዛሽው?
ካልገባ አትጠይቅም dog።
እኔ ግን ገብቶኛል።
አቡ ከገባውማ እንግሊዘኛ አይደለም donkey።
I kill you። ይሄስ እንግሊዘኛ አይደለም?
ይሄ ጣጠኛ የሆነ ቤት ችግር ሁሉ ወደኛ የቀሰረ እኮ ነው የሚመስለው።
በቃሽ፣ ከቅድሙ የተለየ ሀሳብ አለኝ ከተስማማችሁ።
አንተ ምን አይነት ሀሳብ ነው የምታስበው?
እንዴ ምን ችግር አለው? አንድ ቀን ለጩባው ይጠቅማል ብዬ የቆፈርኩት ጉድጓድ አለ፣ እሱስ መክተት።
ጭራሽ በቁሜ ልቀብረኝም አስበሃል?
አንተ ደግሞ አስተኝቼ ነው እንጂ።
ይሄድ እንዴ የት ሄደች?
ያው ይሄ ስለ ጉድጓድ ምናምን ሲያወራ አስመለጠና።
በቃ እሷ የራሷ ጉዳይ፣ እኛ የራሳችንን ውሳኔ እንወስናለን።
ምንድን ነው የምንወስነው?
መጀመሪያ ማሰብ ያለብን ብሩ የእርዳታ ብር ነው ብሎ ነግሮናል። እኛ ደግሞ ብሩን ለመጠቀም transfer ምናምን ስናደርግ መያዛችን አይቀርም። ስለዚህ የሆነ ነገር ማድረግ አለብን።
ስለዚህ በቃ አሁንማ እንደፈለግን ነው የምንበትነው።
እኔ የመጣሁት ብሩ ከተላከለት የእርዳታ ድርጅት ነው።
ስለዚህ እኛ ምን እንርዳሽ?
ወደ እናንተ account የገባ ብር መኖሩን ስላረጋገጥን ይህንን ገንዘብ እንድትመልሱ ልንጠይቃችሁ ነው የመጣነው።
ኧረ እኔ 5 ሳንቲም አላየውም። እናንተ አይታችኋል?
ኧረ የለም አልገባም።
ራሷ አሰለፈች እኮ ነው የነገረችን።
እኛ አሰለፈችም አላሰለፈችም አናቅም።
ጎረቤታችሁ እንደሆነችና የአደጋ ጊዜ ተጠሪ ላይ የዚህ ቤት ነዋሪዎች ስም ነው የተመዘገበው። ስለዚህ አናቃትም ማለት አትችሉም።
የአደጋ ላይማ ስማችንን ትጽፋለች። እንደውም ስሜን እንደሰረዝ ካላደረግኳት እኔ አይደለሁም።
ያንተ ስም ማን ነው?
ወርቁ።
ያንተ ስም እንኳን የለም።
የለም። ጎሽ ይሁን።
ይኸውላችሁ ብሩ ለወላጅ አልባ ልጆች የሚሆን ስለሆነ ይህን አስባችሁ ብሩ ብትመልሱ ጥሩ ይመስለኛል።
እኛም እኮ ወላጅ አልባ ነን።
አባዬ እያለ
እኮ እሱስ ወላጅ አልባ አይደል እንዴ?
አካውንቷ ውስጥ በስህተት የገባላት ሴትዮን ብሩን መልሳለች። እናንተም የተቀበላችሁትን ብር ማትመልሱ ከሆነ ለእሷም ለእናንተም ለእኛም ነገሩን ታከብዱብናላችሁ። ስለዚህ ባካችሁ ለልጆቹ ስትሉ ብሩን መልሱ።
እና ምን አሰባችሁ?
አሁን እህቴ የተናገረችው ነገር በጣም ልቤን ነክቶታል። በተለይ ስለ ሕፃናቶች ያወራችው ነገር። ስለዚህ በብሩ ይሄንን ለመርሳት ወጥቼ ቀመቅምበታል።
እኔም ወንድሜ እንዳለው ነው።
በቃ እኛ ጋር ያለውን ብር እንመልሳለን። ሌላ ጣጣ አንፈልግም።
አንቺ ከሃዲ!
ቆይ ለእሷም ጉድጓድ ይዘጋጃል።
አንቺ ከዚህ ውስጥ ቦርሳ ወስደሻል እንዴ?
በእናትሽ ነው ያላየውም።
መኝታ ቤት ውስጥ የገባ ሰው ነበር?
እኔ ውሻ ነኝ?
ከአንቺ ሌላ።
እኔ ስገባ ብሬ እየወጣ ነበር። እኔ አላውቅም።
ቦርሳዬን ይዞት ነበር።
አይ ቀሚስሽን ብቻ ነው ያደረገው። እኔ ምን አውቃለሁ?
ቆይ ምን ሆነሽ ነው የምትነጫነጪው?
ምን አገባሽ?
አይ እንግዲህ የራስሽ ጉዳይ።
እንዴ ብሩክ ነው ከሆነ ሰው ጋር ተቀጣጥሬ ወጥቼ ስንታየውን ይዞ አይመጣ መሰለሽ?
ደግሞ ምን አደረገሽ? እና ስለሚወድሽ ነው እንዲያደረገው።
ኧረ የእሱ መውደድ በአይነ ጥንቅር ብሎ ይወጣ።
በአፍንጫዬ ማለትሽ ነው?
ብቻ በምንም ይውጣ። ለነገሩ ሁለተኛ አጠገቤ እንዳትደርስ ብዬ ስለነገርኩት ተገላግያለሁ። አይመጣም።
ይኸውልሽ ውርዬ፣ ልጁ ለአንቺ ብሎ ነው ሳምንቱን ሙሉ ስንታየውን ሲጠብቅልሽ የነበረው። እሱ ባይኖር ኖሮ ማን ይጠብቅልሽ ነበር?
ምን ልጅ መጠበቅ እኮ ከባድ ነገር አይደለም።
አንቺ አለሽ አይደል?
አሁን ውለታው ስላለብሽ ሂጂና ይቅርታ ብለሽ ታረቂ። ደግሞ ልጁ ጅል ነገር ነው እንጂ ክፋት የለበትም።
ድሮም አንቺ ለጅል ነው የምታግዡ።
እንደዛማ ቢሆን ላንቺ አላግዝም ነበር። ብሩ ካስቀመጥኩበት ቦታ የለም።
ወይኔ መቀመጥ ደብሮት ይሆናል ላይ ሄደው ባጠፋ ነው ኖሮ።
እርግጠኛ ነኝ አባ ነው የወሰደው።
ይመቸው። እኛን የሰው ብር አትውሰዱ ምናምን ብሎ ተቆጥቶን አሸሼ ገዳሚ ሊልበት ይዞት ሄደ አይደለ?
ብሬን ያጥፋትና አልሰማውም። ፍርድ ቤት ነው መገትረው።
የሌባ አይነ ደረቅ አሉ። እሺ አሁን ብሩን ይዞት የት ሄዶ ይሆን?
አንዴ እናናግራችሁ። አሁን ስልክ ተደውሎልኝ ቀሪው ብር ተመልሷል ብለውኛል። ስለዚህ አይዟችሁ፣ መጨናነቅ አይጠበቅባችሁም።
ጭራሽ የባሰ አጨናነቃችሁን እንጂ።
ይኸውልህ የጠራው የጻፍኩልህ ነገር ስላለ እሱ እንዳነብልህ ነው። ደግሞ ከልቤ ነው። እሺ በደንብ ስማኝ። ይቅርታ ይላል።
ምን ርዕሱ ነው?
አይ አለቀ በቃ።
እናችን ለማንበብ ነው የጠራሽኝ?
አንተ ምንድን ነው የምትለው? እኔ ማንንም ሰው ይቅርታ ጠይቄ አላውቅም። እሺ ደግሞ ከይቅርታ በላይ ምን ላድርግ?
እቀፊኝ።
አይሻልህም ዘይ?
ካላቀፍሽኝ ይቅርታ አላደርግልሽም።
እሺ ግን ይኸውልህ 3 እስክቆጥር ብቻ ነው የምታቅፈኝ።
እሺ
1 2 3 በቃ።
በቃ አሁን ተታርቀናል። ግን ቅድም ማንንም ይቅርታ ጠይቄ አላውቅም ስትይ እኔ መጀመሪያሽ ነኝ ማለት ነው?